ከንፈርሽን ለምን ተበሳሽ? ያለውስ ትርጉም ታውቂዋለሽ? አላውቀውም ትርጉም። 10ኛ ልጆችሽን በቤት ውስጥ ብቻሽን ነው አሉ የምትወልጂው፣ ከልምድሽ አካፍሊን፣ አይከብድም ወይ? እኛ ጥያቄ ከባልተቤትሽ ጋር በምን አጋጣሚ ተዋወቃችሁ? ከተጋባችሁ ስንት አመታችሁ ነው የሚለው። አንቺና ሀያት የተጠና ወይም ተነጋግራችሁ በሰራችሁ prank ባሌ ተጣላኝ ራሲ ለምንድን ነው? እኛ ሁሌ ሜካፕ እና ኩል ለምን ትጠቀሚያለሽ? ቆዳስ ችግር አያመጣም ወይ? የባልተቤትሽ ስራ ምንድን ነው? ሁሌ አብሮሽ አይታይም። ምለው ተገዝተው አልታገተችም ለ subscribe ብላ ነው ለሚሉ ሰዎች ምን ትያለሽ? ልቦናም light ና ቀይ ልብስ ሁሌም የምትጠቀሚው ለምንድን ነው? እኛ ቲክቶክ በምን አጋጣሚ ከፈትሽ? አደርገዋለሁ ብለሽ ሳታደርጊ የቀረሽው አለሽ? ከስደት ምን ተማርሽ? ሚሊዮኔር ብትሆኚ ምን አለ? ወይኔ ቢያደርግልኝ ምን አለ? ሚሊዮኔር ብትሆኚ ምን ማድረግ ትፈልጊያለሽ? እኔ እንጃ እንግዲህ አስቤበት አላውቅም። ሚሊዮኔር ቃሉ ራሱ መያዝ አልቻልኩም። በቻናልሽ ምን እንጠብቅ ነው የመጨረሻ ጥያቄ። በቻናሌ ሰላም አለይኩም ወራህመቱላሂ ወበረካቱ። የሙሪማስ YouTube channel ተከታታዮች እንዴት ናችሁ? እኔ በጣም ሰላም ነኝ። ለማታውቁኝ ሸዋዬ እንዲሁም ሸዋዬ ገጠር ወይም YouTube channel አለኝ። ያው ብዙዎቻችሁ ታውቁኛላችሁ ብዬ ተስፋ አረጋለሁኝ። በመጀመሪያ ሙሪማስ በቻናልሽ እንግዳ ስላደረግሽኝ በጣም አመሰግናለሁ። በመቀጠል 14 ጥያቄ ተጠይቄያለሁ። ቀጥታ ወደ ጥያቄ ማለት ነው። አንደኛ ጥያቄ የት ሀገር ልጅ ነሽ? ትክክለኛ ስምሽ ማን ነው ነው የሚለው። አገሬ የወሎ ቦረና ልጅ ነኝ። ትክክለኛ ስሜ ደግሞ እናትና አባት ያወጡልኝ ሸዋዬ ነው። ይኸው ነው። ሁለተኛ ጥያቄ ከባልተቤትሽ ጋር በምን አጋጣሚ ተዋወቃችሁ? ከተጋባችሁ ስንት አመታችሁ ነው ነው የሚለው። ከተጋባን 7 አመታችን ነው። የተዋወቅንበት አጋጣሚ ደግሞ የወንድሜ ጓደኛ ነው፣ የሀገሬ ልጅም ነው። ሶስተኛ ጥያቄ አንቺና ሀያት የተጠና ወይም ተነጋግራችሁ በሰራችሁ prank ባሌ ተጣላኝ ራሲ ለምንድን ነው? በነገራችን ላይ prank ኡን ተነጋግረን አይደለም። በእኔም ቻናል ላይ በእሷም ቻናል ላይ ተናግረነዋል። የእነ ሀያት prank የሰራ ነው ተነጋግረን አይደለም። አራተኛ ሁሌ ሜካፕ እና ኩል ለምን ትጠቀሚያለሽ? ቆዳስ ችግር አያመጣም ወይ? ሜካፕ አልጠቀምም፣ ኩልና ሊፕስቲክ ነው የምጠቀመው። ቆዳያ ደግሞ original ነው፣ አይበላሽም። ስለምወድ ነው። በቃ ለማንም ለምንም ብዬ ሳይሆን እኔ ራሴ ስለምወድ ነው፣ ደስ ይለኛል። እሺ አምስተኛ የባልተቤትሽ ስራ ምንድነው? ሁሌ አብሮሽ አይታይም። የባሌ ስራ ሰዋክነት ነው። ያው የሰዋኮች ስራ ደግሞ ይታወቃል። ሰዋክ ነው ስራው ማለት ነው። በዚህ አጋጣሚ ብዙ ጊዜ ካሜራ አይወድም፣ ለዛም ነው ስራውም ይሄ ነው። ስድስተኛ ምለው ተገዝተው አልታገተችም ለ subscribe ብላ ነው ለሚሉ ሰዎች ምን ትያለሽ? ልቦና አይስጣቸው ነው ምለው። በሰው ማንነት መሀላ ተገቢ አይደለም። እኔ እውነተኛና እውነተኛው ነገር subscribe እንዲያውም እኔ የዩቱብ ራሱ ስሜትና የዩቱብ ግፍፊት እንዲሰራ ያደረገኝ ከታገትኩ ወዲህ ነው እንጂ ከዛ በፊት እኔ ስለ ዩቱብ ምንም ትርጉሙ አይገባኝም ነበረ። እና ልቦና ይስጣቸው ማስተዋል ይስጣቸው ነው የምለው። እኔ ደግሞ አላህ በሚያውቀው ለ subscribe አይደለም በትክክለኛ ታግቼ ነው ማለት ነው። እሺ ሰባተኛ ጥያቄ dim light እና ቀይ ልብስ ሁሌም የምትጠቀሚው ለምንድን ነው? አሁንም እንደምታዩት ቀይ ልብስ ነው የለበስኩት። Dim light ም አለ ይታያችኋል፣ እየተሽከረከረ ነው። እወዳለሁ። ይሄ እንግዲህ አንድ ሰው ተፈጥሮ ስለሆነ ምንም ማድረግ አይቻልም። ስለምወድ ነው። እሺ ስምንተኛ ቲክቶክ በምን አጋጣሚ ከፈትሽ?
ስምንተኛ፣ ቲክቶክ በምን አጋጣሚ ከፈትሽ ነው? ቲክቶክ በአጋጣሚ የአረብ ልጅ ነው የከፈተልኝ። አረቦቹ ናቸው የከፈቱልኝ። አንድ ቪዲዮ ለቀኩኝ፣ ወደ 200,000 ሰው አየው። በዛው እየተገፋፋሁኝ ወደ ቲክቶክ መጣሁ ማለት ነው። ዘጠነኛ፣ ከንፈርሽን ለምን ተበሳሽ? ያለውስ ትርጉም ታውቂዋለሽ? አላውቀውም፣ ትርጉሙን አላውቀውም። እኔ ሲያደርጉ አይቼ ነው ያደረኩት። አስረኛ፣ ልጆችሽን በቤት ውስጥ ብቻሽን ነው አሉ የምትወልጂው፣ ከልምድሽ አካፍሊን፣ አይከብድም ወይ? ብቻ መውለድ ሊከብድ ይችላል። እኔ ግን ከብዶኝ አያውቅም። ያው ልምድን የማካፍለው ነገር ቤት ውስጥ ውለዱ ተብሎ አይመከርም። ያው እኔ እንጃ፣ እኔ ምንም ልምድ የማካፍላችሁ ነገር አይኖረኝም ማለት ነው። በዚህ በእኔ ተገፋፍታችሁ ደግሞ ቤት ውስጥ ልውለድ ብላችሁ የሆነ አደጋ ቢፈጠር የአደጋው ተጠያቂ ስለምሆን ይህንን ምክር ማካፈል አይጠበቅብኝም። አዎ፣ እኔ በቤት ውስጥ ብቻ ነው የምወልደው። እሺ፣ 11ኛ ጥያቄ፣ አደርገዋለሁ ብለሽ ሳታደርጊ የቀረሽው አለሽ? በፍጹም ምንም ነገር አደርገዋለሁ ብዬ ያቀድኩት ነገር ሳይሳካልኝ የቀረ ነገር የለም። እንደ እድሌ ሆኖ አደርገዋለሁ ብዬ የወሰንኩበትና ያሰብኩትን ነገር ሞቼም ተነስቼም አደርገዋለሁ እና ሳላደርገው ቀረሁ ብዬ የምለው አንድም ነገር የለም። አልሐምዱሊላህ ሁሉም ነገር እያደረግኩ ነው ማለት ነው ያለፍኩት። 12ኛ ጥያቄ፣ ከስደት ምን ተማርሽ? ከስደት የተማርኩት ነገር ቢኖር አንደኛ ደረጃ ብርታትን ተምሬያለሁኝ፣ ጥንካሬን፣ በቃ ማጣት ማግኘትን፣ ያጣ እንደሚያገኝ ያገኘ እንደሚያጣ ይህን ነገር ተምሬበታለሁ። እንደገና ደግሞ ብዙ ነገሮችን ስደት ያስተምራል። እኔ በዋነኝነት ከስደት የተማርኩት ተምሬ የተማርኩትም ጊዜ ሳላስተውል ስደት ያስተማረኝ ነገር ቢኖር ሰው ማመን እንደሌለብን፣ ሀላስ የሰው ልጅ ለምንም አስፈላጊ እንደሆነ ሁሉ ደግሞ አስፈላጊ እንዳላደለ ተምሬያለሁ። ይሄ ነው የተማርኩት ነገር። ሚሊዮኔር ብትሆኚ ምን አለ? ወይኔ ቢያደርግልኝ ምን አለ? ሚሊዮኔር ብትሆኚ ምን ማድረግ ትፈልጊያለሽ? እኔ እንጃ እንግዲህ አስቤበት አላውቅም። ሚሊዮኔር ቃሉ ራሱ መያዝ አልቻልኩም። ሚኒሬል ማለት በቃ እኔ እንጃ፣ እኔ አላውቅም ምን እንደምለው፣ ስሆን እመልሳለሁ። በቻናልሽ ምን እንጠብቅ ነው የመጨረሻ ጥያቄ። በቻናሌ ኢንሻአላህ ጥሩ ጥሩ ነገሮችን፣ አስተማሪ የሆኑ ነገሮችን ወደፊት ይዤ እመጣለሁ ባላህ ፈቃድ። እናንተም ቻናሌን ገብታችሁ subscribe አድርጉ፣ አበረታቱኝ። ለምትሰጡን አስተያየት እጅግ በጣም አመሰግናለሁኝ። በዚህ በአጭር ጊዜ ለዚህ ስላበቃችሁኝ አመሰግናለሁ ከልቤ። ጥያቄን ጨርሻለሁኝ። በዚህ አጋጣሚ በሙ ቻና በሙ ጠፋብኝ የልጇ ስም ማሌሽ፣ በዚህ ቻናል ላይ ላስተላለፍ የምፈልገው መልእክት ቢኖረኝ ማንኛውም ሰው በራሱ confidence መንቀሳቀስ ይችላል። እኛ በማናውቀው ሰው ላይ መሀላና ደረታችን ነፍተን እርግጠኛ ሆነን የምናወራ ሰዎች ከራሳችሁ ጋር አትጣሉ፣ ወደ ራሳችሁ ተመለሱ ላለሁኝ። ያው ሙሪማስንም በጣም አመሰግናለሁ። በዚህ አጋጣሚ እንግዲህ ስራ ረክሺ በቤትሽ ለነበረን ቆይታ አመሰግናለሁ። በቻናሌ ብቅ በሉ ጎብኙኝ እላለሁኝ። ያላችሁን አስተያየት ቅርታም ሆነ ደስታም ሆነ ፍቅርም ሆነ ሀዘናችሁን ለመቀበል ዝግጁ ነን። ኢንሻአላህ ሀዘንን ያርቅልን። ያው ሰላም ሁኑልኝ እላለሁ።